ሌላኛው ጥያቄ ያለፈው ረመዳን ነፍሰ ጡር ስለነበርኩኝ 22 ቀን አልጾምኩም ነበር። አሁን ቀዷ እያወጣሁኝ ነው። ቀዷ ብቻ ነው ማውጣት ያለብኝ ወይስ ተጨማሪ ከፋራ አለብኝ? አሁን እያመመኝ ነው፣ ልጅም እያጠባሁ ነው። ያለፈውን ቀዷ ሳልከፍል ቀጣዩን ረመዳን ስጨርስ ቀዷውን ማውጣት እችላለሁ ወይ? በብርስ ከፋራ መክፈል ይቻላልን? የሚል ጥያቄ ነው። ሸሪዓው በሚያጸድቀው በበቂ ምክንያት ረመዳን ላይ የበላ ሰው ኋላ ላይ የሚወጅብበት ቀዷ ብቻ ማውጣት ነው። ቀዷም ከፋራም የሚወጅበው በግብረ ስጋ ግንኙነት ምክንያት ጾሙን ያፈረሰ ሰው ላይ ነው። ነፍሰ ጡር የነበረች ታጠባ የነበረች እናት ረመዳን ላይ ከበላች ኋላ ላይ የሚወጅብባት ከፋራ ብቻ ነው። ያለ በቂ ምክንያት ቀዷዋን ሳታወጣ ሌላ ረመዳን የገባባት እንደሆነ ከቀዷ በተጨማሪ ከፋራ ማውጣት አለባት እንደ ቅጣት ያሉ የተወሰኑ ዑለሞች አሉ። ወላኪን ይህን የአላህ ባሮች ላይ ግዴታ ለማድረግ በቂ የሚባል ማስረጃ ባለመኖሩ ተውበት ከማድረግና አላህን ምህረት ከመጠየቅ ጋር ቀዷ ብቻ ማውጣቱ በቂ ነው። ቀጣዩን ረመዳን ስጨርስ ቀዷውን ማውጣት እችላለሁ ወይ የሚለው ነጥብ መሀል ላይ መጾም የሚችሉበት ሁኔታ ሳይፈጠር ሌላኛው ረመዳን መጥቶ ከሆነ አሊያ ደግሞ መሀል ላይ የነበረውን ጊዜ በህመም ከሆነ ያሳለፉት አሁንም መጾም የሚያስችል ጤና ላይ ካልሆኑ ከፊታችን ያለውን ረመዳን ጾመው ካጠናቀቁ በኋላ ቀዷ ማውጣት ይቻላል። ያለፈውን ጾም በብር ከፋራ መክፈል አይቻልም። ለሞተ ሰው አሊያ ደግሞ በህይወት ቢኖርም የማይለቅ ከባድ በሽታ ኖሮበት መቼም መጾም አይችልም ለሚባል ሰው ነው ምግብ በማብላት ከፋራ የሚወጣለት። ከፋራው ምግብ ነው የተባለለት ነገር ላይ ደግሞ ገንዘብ አይሰጥም። ምግብና እህል ነው የሚሰጠው።